ሰላም አለይኩም ወረህመቱላሂ ወበረካቱ። ለራስ ማንደራስ ቻናል ተከታታዮች በሙሉ እንዴት ናችሁ? አለሁ አልሐምዱሊላህ። ረመዳን ሙባረክ። ዛሬ ማእሙል ልሰራ ነው። የማእሙል አሰራር ማእሙል ድዌራ የሚባለውን ማእሙል እሰራለሁ። ሊጡን አብክቻለሁ። ሊጡን ያቦካሁት ምንም የጨመርኩት ነገር የለም። የጨመርኳቸው ቀላል ናቸው፣ እነግራችኋለሁ። ግማሽ 2 ብርጭቆ ዱቄት፣ ግማሽ ብርጭቆ ዘይት፣ ትንሽ ጨው፣ የተቆላ ሴምሴም ወይም ሰሊጥ ልበላችሁ፣ baking powder በትንሿ ማንካ ግማሽ የምትሆን፣ እንዲሁም ደግሞ ካሜራም እንደዚሁ ግማሽ የምትሆን በትንሿ ማንካ። ብዙ እንደዚህ ኩፍ ማለት የለበትም። እንደ ማንኛውም ሊጥ ወይንም እንደ ፒዛ ሊጥ ምናምን ኩፍ አይልም እና ትንሽ ብቻ ነው። 30 ደቂቃ እሽት አድርገን እናስቀምጠዋለን። ሞቅ ባለ ውሃ ነው የምናቦካው። ውሃውም ያኔ ግማሽ ብርጭቆ የሚሆን ውሃ ነው የምንጨምረው። ሊጡ ደረቅ ያለ መሆን ያለበት ማለት ነው። እና በውስጡ ቴምር ነው የምንጨምርበት። ቴምር ይኸው አዘጋጅቻለሁ። ቴምሩን ፈልፍዬ ፍሬውን አውጥቼ ማለት ነው። ፍሬውን አውጥቼ በቃ እንደዚህ አድርጌዋለሁ። ፍሬውን አወጣሁ። አዎ እንደዚህ አድበለበልኩት፣ አሸሁት። ትንሽ ዙብዳ ወይም ደግሞ ሰመን ቅቤ ትንሽ ታረጉና ታሹታላችሁ። እንደዚህ ከዛ ካሻችሁ በኋላ በቃ እንደፈለጋችሁ እንደዚህ ይሆናል ማለት ነው። ከዛም ቀጥታ ወደ ስራው እንገባለን። ትንሽ ሄል አድርጌበታለሁ ውስጡ ማለት ነው። አሁን ሊጤን እንዳምጣለሁ። ሊጤን እንዳምጬ ደግሞ እንዴት እንደምቆርጥ፣ እንዴት ቴምሩን እንደምጨምር ምናምን አብረን እናያለን። አሁን ይኸው እንደዚህ አድርጌ ዳምጨዋለሁ። ሊጤን እንደዚህ አድርጌ ዳምጫለሁ። ከዚህ በኋላ እሰነጥቀዋለሁ ማለት ነው። እንደዚህ እንደዚህ ሰነጥቀዋለሁ። እዚህ ውስጥ በቃ ቴምሬን እየጨመርኩ ይሄን እዚህ ጋር ያስተካከልኩትን ቴምር ቴምር ነው። በዚህ በልኩ አድርጌያለሁ። ይኸው በዚህ ውስጥ እንደዚህ ጨምሬ ቴምሬን እንደዚህ በመድፈን ማለት ነው። ይኸው እንደዚህ እያደረግን እንደዚህ ደፍነን ሁሉንም በዚህ መንገድ እናስተካክላለን። ይኸው ቴምሩን ውስጡ አስገብቼ ጨርሻለሁ። ልክ እንደዚህ ነው የሚሆነው። ከዚህ ደግሞ ከዚህ በኋላ እንደዚህ እንደዚህ እንቆርጣቸዋለን ማለት ነው። እንደዚህ እያደረግን ይኸው ስንያችን ላይ እንደዚህ እናደርጋለን። ባትራችን ላይ በዚህ መንገድ ሁሉንም እንጨርሳለን። እንዴት እንደምጨርስ አብሬ አሳያችኋለሁ ማለት ነው። ሁሉንም ሊጤን የማበቃው በእንደዚህ አይነት ነው። እንደዚህ በመስራት ነው። ያው ቴምሩን እንዴት ውስጥ አስገብቼ እንደደፈንኩት አሳይቻችኋለሁ። ከዛ እንደዚህ አድርገን ደግሞ መጠናችንን የምንፈልገው በትንሽ የምንፈልግ ምናምን እንደዚህ አድርገን እንደዚህ በመቁረጥ እንደዚህ እናወጣለን። እንደዚህ አድርገን ባትራችን ላይ ደርድረን ፍሩም እናስገባለን ማለት ነው። ይኸው በዚህ በኩል እንደዚህ አድርጌ ጨርሻለሁ ማለት ነው። አሁን በቃ ባትሪዬ ሞልቷል። ግማሹን በዚህ ሰርቼዋለሁ፣ ግማሹን በዚህ ሰርቼዋለሁ። አሁን ቀጥታ ወደ ፍሩም ያስገባለሁ ማለት ነው። ፍሩም አስገብቼ ደግሞ በስሎ ሲወጣ አብረን እናያለን ምን እንደሚመስል። ይኸው እንደዚህ ጨርሻለሁ። ፍሩም አውጥቻለሁ። ፍሩም አውጥቻለሁ። ይሄም በእንደዚህ መንገድ ነው። ይሄም ይኸውና خلاص በቃይ ላይ አድርጌያለሁ። ይኸው እንደዚህ ነው የሚሆነው ማለት ነው። ዜን ዜን ይሄም እንደዚህ ነው። ይኸው ውስጡ ቴምር ነው ያለው። ማእሙል ስዌራ ይባላል ይሄኛው ማለት ነው። ይሄኛው ደግሞ ማእሙል ድዌራ፣ ማእሙል ወርደ ይባላል። ይሄንን አላሳየኋችሁም። ሌላ ጊዜ የዚህን አቦካክ አሳያችኋለሁ። አንድ አይደለም። አሁን ለምሳሌ ይሄና ይሄ ሊጡ አንድ አይነት ነው። ይሄ ግን ሌላ ሊጥ ነው ለራሱ ማለት ነው። ይሄ ደግሞ ማእሙል ወርደ ይባላል። ሁለቱም ግን ማእሙል ነው። በውስጡ ቴምር ተደርጎ ነው የሚሰራው። ከሻይ ጋር ከቡና ጋር አረቦቹ በጣም ይወዱታል። ይህንንም በመስራት እናንተም የምትጨምሯቸው ሌላ ነገር የምታውቁት ካለ comment ላይ ጻፉልኝ። Share፣ subscribe አድርጉልኝ። Bye። በሌላ ቪዲዮ እስከምንገናኝ